السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦቼ ዛሬ እስኪ ኤዳም በጣጥስና ኩፍጣ ወይም ከባቢ ይሉታል የእሱን አሰራር መጥቻለሁ ማለት ነው። አብራችሁኝ ቆዩ። በመጀመሪያ የምሰራው ኢዳም በጣጥሱን ነው። እዚህ ጋር በነገራችን ላይ ነጭ ሽንኩርቱን፣ ፍልፍል ሮሚ፣ ሽንኩርት አንድ ላይ ፈጭቻለሁ ማለት ነው። በጣም ነው የሚጥመው እና ሶስቱንም አንድ ላይ ነው የፈጨሁት። እዚህ ጋር እናንተ የራስን ማለት ትችላላችሁ፣ ግን በጣም ጣዕም ይጨምራል ማለት ነው። እና እዚህ ጋር ግማሽ دجاج አዘጋጅቻለሁኝ ለኢዳም በጣጥሱ ማለት ነው። እዚህ ጋር ጀምራለሁኝ፣ አብራችሁኝ ቆዩ ማለት ነው። ሽንኩርቴን አድርጌያለሁ፣ ግን ሽንኩርት ማድረገው ትንሽ ነው፣ አላበዛውም ማለት ነው። ከዛም ዘይቴን ጨምራለሁ ማለት ነው። ሽንኩርትና ዘይቴን እንደዚህ ተቁላላ በኋላ ድጃጁን ጨምራለሁ ማለት ነው። ድጃጁን ጨምራለሁ። እንግዲህ بهارات አላረኩም በነገራችን ላይ ገና ነው። ትንሽ ድጃጅና ሽንኩርቱ ከዘይት ጋር ይጠበስ ማለት ነው። ይቅርታ እንግዲህ አንኳኳለሁ። እዚህ ቤት ችግራቸው መላጊያ የለም የመስሪያ ማለት ነው። መስሪያውም ማብያውም አንድ አይነት ነው። ስለዚህ ሁለቱም ሀዲድ ስለሆነ ይጫጫሃል ማለት ነው። እና እንደዚህ አድርጌ ክፍት እናደርገዋለሁ። በዚህ መልኩ አቁላልቼዋለሁ ዘይቱንና ሽንኩርቱን ድጃጁ ማለት ነው። አሁን እንግዲህ بهارات ጨምራለሁ። እንደዚህ በደንብ ካልተቁላላ በኋላ ሽንኩርቱ ፍጥጥ ይላል ማለት ነው። እዚህ ጋር بهارات ጨምራለሁ ማለት ነው። فلفل أسود፣ ከሙን፣ كزبرة ناشف ይሄ ብቻ ነው የምጠቀመው بهارات ማለት ነው። እናንተ ያላችሁ ማለት ትችላላችሁ። አሁን በደንብ ተቁላልቷል ማለት ነው። بهارات ኡን አድርጌ አቁላልቻለሁ ማለት ነው። አሁን እንግዲህ ቲማቲም እንጨምራለሁ። አሁን ሽንኩርቱ ጠፋ ማለት ነው። ጣዕምናው ብቻ ነው እንጂ የሚኖረው ሽንኩርቱ ፍጥጥ እንዲል አልፈልግም። በነገራችን ላይ አንዳንድ ቲማቲም ነጭ ነው አያቀላምና እናንተ እንዲቀላ ከፈለጋችሁ ሰልሳ ትጨምራላችሁ ማለት ነው። እኔ ሰልሳ ጨምራለሁ። ትንሽ ሰልሳ ጨምራለሁ ማለት ነው። እስከ 9 ቁጥር አድርጌዋለሁ ማለት ነው። እስከ 9 ቁጥር ማለት እስከ መጨረሻ ማለት ነው፣ እስከሚንፈቀፈቅ ድረስ። ከዛ መንፈቅፈቅ ሲጀምር እቀንሰዋለሁ ማለት ነው። ቢያንስ እስከ 5 አወርደዋለሁ፣ እስከ 4 አወርደዋለሁ ማለት ነው። ዝቅተኛው በደንብ እንዲበስል ማለት ነው። አለበለዚያ እንደዚህ ከሆነ ውሃውን ብቻ ይጨርሳል እንጂ አይበስልልኝም። ይሄው እንትን ተቁላልቶልኛል ማለት ነው። እንግዲህ ውሃ ምንም አልጨመርኩም እስካሁን ድረስ። አሁን እጨምራለሁ ማለት ነው። በጣም ተቁላልቶልኛል። በዚህ መልኩ ውሃ ጨምሬያለሁ ማለት ነው። አሁን እንግዲህ ትንሽ እሳት ከመጣ በኋላ አበጣጥሱን ድንቹ ማለት ነው መጨረሻ ላይ ነው የምናስገባው። ይሄን ይመስላል። ውሃውን አበዛሁት መሰለኝ። ውሃውን ባታበዙት ጥሩ ነው፣ ምክንያቱም መረቁ ጣዕም ነው እንዳይሄድ ማለት ነው።
አሁን ደግሞ ወደ ኩፍጣው አሰራር እንሄዳለን ማለት ነው። ለሀሜን እንጨምራለሁ እዚህ ጋር። ከዛም እዚህ ጋር የከተፍኩታለን ኩዝበራና በግድኖስ እንጨምራለሁ። بهارات ይኸው እዚህ ጋር فلفل أسود፣ ከሙን፣ كزبرة ناشف ማለት ነው። ዘይት፣ ጨው። እዚህ ጋር ሽንኩርት ደግሞ አለኝ የተፈጨ። እዚህ ጋር የፈጨሁት ነጭ ሽንኩርትና ሽንኩርት፣ فلفل رومي ማለት ነው።
نعم.
أنا من أول وأنا هنا جالس أقول أمينة أمينة أمينة، ما أنت سمعتني يا أمينة؟ أنا هنا جالس هنا يا أمين، مو فوق، هنا هنا. طيب خذ يلا. أمسك. حق الأكياس هذا. لحم، ملوخية، أي حاجة. الملوخية الحين فين حطيتوها أنتم؟ ها؟ إيش بتسوي رز أبيض؟ قدام بطاطس، صح؟ طب اسمع، سوي لي شيء الله يخليك، جيبي لي عصارة هنا.
ይቅርታ ውዶቼ፣ ሰውየው እየጮኸ ነበርና እንግዲህ የጨመርኩትን ነግሬያችኋለሁ። ኩዝበራና በግዶኖስ፣ ነጭ ሽንኩርትና ፍልፍል ሮሚ፣ ሽንኩርት በአንድ ፈጭቼ لحم ከዛ ዘይት ጨምራለሁ ማለት ነው። ቀቁበት። እዛም ደግሞ ይኸው ጨው ጨምራለሁ ማለት ነው። ሩዛችን ደግሞ በዚህ መልኩ በስሎልናል። እንግዲህ ዘምዘም ስራ ስለሆነ አሁን እንግዲህ አብሬ ሽት አደርገውና አድቦለብለዋለሁ ማለት ነው። አብራችሁ በመጀመሪያ እዚህ ሳጁ ላይ ዘይት አደርጋለሁ ከባቡ እንዳደርግበት ማለት ነው። ወይም ኮፍታውን በዚህ መልኩ ሽት አደርገዋለሁ። አሁን እንግዲህ አድቦልቡዬ እዚህ አደርጋለሁ ማለት ነው። እዚህ መጀመሪያ ዘይት አደርጋለሁ። በዚህ መልኩ አረኩት፣ ግን መጀመሪያ እንትን ስለጋለ ቶሎ ተንፈቀፈቀ ማለት ነው። አድርጌ ቅንስ አድርጌ እሳቱን ተዋለሁ ማለት ነው። ይኸው ግማሹን ደግሞ እንትን እያልኩ በዚህ መልኩ ነው ያድቦለቦልኩት ማለት ነው። እናንተ መደወራ ማለት ትችላላችሁ፣ እንደዚህ ማለት ትችላላችሁ፣ በፈለጋችሁት ሸክል ማለት ነው። አሁን ወደ ኢዳማችን ስንሄድ ድጃጁ በስሎልናል ማለት ነው። ስለዚህ አሁን በጣጥሳችንን መጨመር እንችላለን፣ ድንቹ ማለት ነው። ጨምረናል። ድንቹ እንግዲህ ያው በጣም እንዳይበስልባቸው ትንሽ ጊዜ ነው የምታቆዩት። ሩዛችን በስሎልናል። እንግዲህ እራት ዛሬ ምሳ ከኛ ጋር ናቸው ማለት ነው። አንገላብጬዋለሁ ማለት ነው። ገልበጥ ገልበጥ ታደርጉታላችሁ እንዳያር ማለት ነው። እሳቱን ግን ቅንስ አድርጉት። እዚህ ጋር ደግሞ በስሎልናል ማለት ነው። በነገራችን ላይ ድንቹ እሳት አይፈጅም። ዛሬ ምሳችን እንግዲህ ይህንን ይመስላል ማለት ነው። ኑ ዛሬ ምሳ ከኔ ጋር ናችሁ። እዚህ ጋር ደግሞ ሰላጣ ሰርተናል። እዚህ ጋር ደግሞ እንትን زبادي لبن زبادي ማለት ነው እና خيار ለእንትኑ ማባያ ማለት ነው። ምንድነው ኩፍጣ ወይም ከባብ ትለዋለች የኔ ሴትዮ፣ በምንኛው እንደሆነ አላውቅም። የማውቀው ኩፍጣ ሲሉት ነው። እሷ ግን በሁለቱም ነው የምትጠራው። እዚህ ጋር ያው ጨርሰናል። በዚህ መልኩ ይሄም ቀስ ብሎ እየበሰለ ነው ማለት ነው። ውሃ ያደረኩበት አይመስልም፣ ግን እኮ አድርጌበት ሳይሆን የራሱና ዘይት ብቻ ነው። እሳቱን ስለቀነስኩት ማለት ነው። እሳቱን ግን ሲጨምሩት ምንም አይነት እንዲህ አይነት ነገር ውሃ ሳያወጣ ቶሎ ብሎ ነው የሚደርቀው ማለት ነው። ግን አይበስልም ውስጡ። ቅንስ ስታደርጉት ግን እንደዚህ የራሱን እንትኑን ያወጣል፣ ስጋውም የራሱን ዘይት ያወጣል። ጊዜ ስላለኝ ነው ዛሬ እንጂ እስከ ዛሬ እኮ ይሄን እንደዚህ አልጠብቀው ነበር። ቶሎ ቶሎ ብዬ እንደው እስኪ ቀላ ነበር የምቸኩለው ማለት ነው እያጣደፈችኝ፣ ምክንያቱም ሰዓት የለምና ማለት ነው። በነገራችን ላይ ምግብ መስራት በጣም ነው የሚያስጠላው። አሁን የቀረን ማቀራረብ ብቻ ነው። ሁሉም ነገር ጃሃዝ ነው ማለት ነው።
ምሳችን በዚህ መልኩ ደርሷል ማለት ነው። ያው እንግዲህ ስሰራ ቆይቼ ሰውየው ከስር ከስር በላብኝ። ሽራይኩ ብላ አፍያ ብያለሁ። እንግዲህ ምን ሌላ ምን እላለሁ? እና ይሄን ይመስላል። ኑ እንብላ።